ማህበረሰቡን ማስነሳት ነው ያለብን። ማህበረሰቡን እንዲታጠቅ፣ ማህበረሰቡን ብአዴን የሚባለው ባህር ዳር ላይ የተተከለ ነቀርሳ አማራን እየገደለ፣ አማራን እያስገደለ፣ የአማራን ልዩ ኃይል እያስገደለ፣ ፋኖን እያስገደለ፣ ማህበረሰቡን እያስጨረሰ አማራን የስነ ልቦና ምን ምን ያላደረጋችሁት ነገር አለ? ግን እመኑ፣ ተገፍቶ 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 ሁሉም ነቅንቆ የተነሳላት የዛን ሰዓት ፍራልኝ እኔም እንዲነሳ ነው። አማራ ታጠቅ ተደራጅ የምለው ሀገራችን ልናፈርስ አይደለም። አማራ ተደራጀ ማለት ማንኛህም አውደልዳይ ወሮ በላ ማንኛህም አማራ ልታንበረከክ የምትመጣው ትንበረከካለህ፣ ትሸከሸካለህ። አማራ ይታጠቅ፣ አማራ ይደራጅ። አማራ የራሱን የአያት የቅማቱን ርስት ያስከብራል፣ ቅርጹን ያስከብራል። አማራ ተደራጀ ማለት አገሪቱ ትተርፋለች። ኢትዮጵያ የምትባል አገር እናት አገሪቱ እየሰማህ ይመስለኛል። ኦሮሞና ወያኔ እናንተ ናችሁ። እናንተም ኦሮሞማ እያላችሁ 4 ኪሎን ይዛችሁ ልትገነጠሉ የሀገሪቱን በጀት ቧጣችሁ ቧጣችሁ። የሀገሪቱ በጀት ማለት እኮ የ85 ብሔር ብሔረሰብ ግብር ነው። እናንተ ወሮ በላ ሌባ ሁላ፣ አንተ ሌባ ሁላ ወንበዴ፣ እናንተ ወንበዴ የ86 ብሔር ብሔረሰብ ስልጣን ላይ ያላችሁ ፓርላማን ወክላችሁ ለማንኛውም ኢትዮጵያኖች እንወክላለን ብላችሁ ቦርጫችሁን ያሳበጣችሁ ወሮ በላ እናንተ ቦርጫችሁን ቱሽ ማድረግ ነው። የውራጌውን መሪ ለውራጌ አልጠቀመም፣ የደቡብም የደቡብ አልጠቀመም፣ የአማራውም የአማራ አልጠቀመም፣ የቢሻንጉልጉሉም ቢሻንጉልጉል አልጠቀመም፣ የአፋሩን አፋሩም አልጠቀመም። እናንተ ፓርላማ እንወክላለን ህዝብን እንወክላለን ብላችሁ ተቀምጣችሁ በህዝብ ሞት የምትሳለቁ እናንተ እንደናንተ አይነቶቹ ቆሻሻ አይቼም ሰምቼም አላቅም። እናንተ ወሮ በላ ከህዝብ ደግሞ የተለየ ደግሞ አማራ ነው። በኢኮኖሚም በግድያም በዓለም ላይ ጦርነት ይካሄዳል። በዓለም ላይ የትኛውም ነገር እንትን ይላል። እንደ አማራ ደግሞ ገንዘቡን የተወረሰ የተገደለ ስጋው የተበላ ደግሞ የተጠጣ እንደዚህ አይቼ አላቅም። ወደዳችሁም ጠላችሁም ሰላም የሚመጣው አማራ ሲታጠቅና ሲታጠቅ ብቻ ነው። አማራ እንደ አቅማቱ ነፍጡን ሲያነግብ ብቻ ነው። ነፍጥ ማንገብ አንድ ቤት ሁለት ሶስት ሳይሆን 10 ከሆነ 10ሩ መታጠቅ አለበት። አማራ 100 ቤተሰብ ካለ 100 ቤተሰብ መታጠቅ አለበት። ታጥቆ የት ነው? መንደር አይደለም፣ ጫካ፣ እንደ ነብር እንደ አንበሳ ጫካ። አማራ ታጠቀ ማለት ኢትዮጵያ እምዬ ሀገሬን ያስጠብቃል ማለት ነው። የራሱን ርስት ያስጠብቃል ማለት ነው። መጀመሪያ ራሱን ጎንደርን፣ ላሊበላን ወዘተ ያለ ቅርጻችንን አማራ ክልል ያለ በሙሉ መስጊዳችንን ሁሉንም ከዚያስ የሀገሪቱን ሁሉንም ነገር ያስጠብቃል ማለት ነው። ግን መጀመሪያ አማራ ለራሱ ከመሞት መዳን አለበት። ለራሱ እርስቱን ማስጠበቅ አለበት። ይህም ብቻ አይደለም፣ እኛ እንደ ሀገር እያሰብን እንጂ እንገንጠል እንኳ ብንል ወንዛችንን ይዘን አባይ የአማራ ነው። ሁሉም ወንዝ ገባር ወንዝ የአማራ ነው። ርስት የአማራ ነው። ሁልሽም በባዶ ቂጥ እንገንጠል ትላላችሁ። በባዶ ቂጥ አማራስ ልገንጠል ቢል የሚኒልክ ዙፋን ይዞ ነው። አማራ ልገንጠል ቢል የሚያምር ወንዝ አለው፣ የሚያምር ርስት አለው፣ ጀግና ልጅ አለው። አማራ ወጣት ልጅ አለው። አያቻ አያቻ። ግን አማራ ማለት በስነ ልብ በጨዋነት የታነጠ አማራ ማለት የታሪክ ባለቤት፣ አማራ ማለት ባላባት፣ አማራ ማለት አገሪቱን ኢትዮጵያ የምትባል ምድር ለአበሻ ሁና ከጠለቀ አንስቶ አማራ ማለት ዋጋ የከፈለባት፣ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ያደረገ፣ እስካሁን ሰዓት ድረስ ጫንቃው ተሸክሟት የሄደው አማራ። አማራ ከመከላከያ ጋር፣ ከልዩ ኃይል ጋር አማራ ለዚች ሀገር ዋጋ የከፈለው። እየመረረ ተጋታት፣ እየመረረ ቁጭ ብለህ ግራዋ ጠጣ፣ እየመረረ ኮሶን ጠጣ። እኔ የነፍጠኛይቱ ልጅ አስረግጬ እነግርሃለሁ። አዋ፣ አያት ቅማቴ የተዋደቁላት እኔ ልጅ ብሆን አያት ቅማቴም እንዴት ህይወቱን እንደገበረላት ነፍሱን ጀግና ተፈልጎ ቢገኝ አማራ ክልል ነው። የአማራ እናት፣ የአማራ እናት ማፀንሽ ይለምልም። የአማራ እናት ማፀኗ ወርቅ ነው። ሸጋ ሸጋውን፣ ጀግና ጀግናውን ትወልዳለች። አገር አያችሁ፣ የአማራ እናት የምታፈልቀው ጀግና ጀግና ልጅ በሸዋ በኩል ያለውን ርስቱን፣ በጎንደር በኩል ያለውን ርስቱን፣ በራያ በኩል ያለውን ርስቱን ካስከበረ በኋላ፣ ከዛ በኋላ እንደ ሀገር ደግሞ ሌሎች ብሔር ብሔረሰቦች በጠረጴዛ ዙሪያ እንወያያለን ማለት ነው። ይሄ ነው ለአማራ ልጅ የሚጠቅመው፣ ነፍጥ ማንገብ ብቻ ነው። እሽታችን ሰላም ነው።
እንዴት ነሽ?
አልሐምዱሊላህ አማን ነው።
ደህና ነኝ፣ እግዚአብሔር ይመስገን። ሀሳብሽ ላይ እየገባው ነበር።
ችግር የለውም። እስኪ ሀሳብ አለሽ? እስኪ አውሪ።
ምን ሀሳብ? ስለ አማራ ነው። ሌላ ምን ሀሳብ አለኝ?
አማራ ነሽ?
ጎንደር ነኝ።
እሺ እኔ ቆንጆ። ስለዚህ እኔ አሁንም የምናገረው ዛሬም ነገ የአማራ ልጆች ኢትዮጵያ የትም አትሄድም። አገር ምድር ነው። አገር የትም አትሄድም። አገር የምታምረው፣ የምትዋበው፣ የምታጌጠው አገር ማለት ህዝብ ናት። አገር ማለት ህዝብ ነው። ህዝብ ከሌለ ደግሞ አገር የለም። ሰው ማለት አገር ነው። አገር ማለት ሰው ነው። ትክክል። ስለዚህ እኛ ደግሞ ኢትዮጵያን አሁንም እንድትቀጥል ከፈለግን፣ እንድትፈርስብን ካልፈለግን አማራ መደራጀት አለበት። አማራ የመንደሩ ወሮ በላ የአማራ ወጣት እንትን ማለት አለበት፣ መደራጀት አለበት። አዎ፣ በሁሉም በአማራ ሀገር ያለውን ጫት የሚያባረውን፣ ቁርጥ የሚያባረውን እሱን ማደራጀት አለብን ነው የምለው። ጎበዝ የአማራ ልጆች። ስለዚህ እኔ አሁንም የዛሬው አጀንዳ በተለይ የአማራ ልጆች፣ የትግራይ ልጆች አስገብታችሁ እኛ ዘመድ ነን እኮ ኤርትራ ጋር መቾ
ውስጥ ለውስጥ እየገቡ የሚሽለጠለጡ ሁሉ የአማራ ልጆች እነዚህ ነበር ማስወገድ።
አዎ። ስለዚህ እኛ አመቸውም እነሱ 34 ዓመት ሙሉ እየገደሉን ነው የከረሙት። የአማራ 3 ሚሊዮን መለስ ዜናዊ ጭጭ ደማችን መጠጥ አድርጎ ነው ቀብሮን ነው የሄደው። ከመቼ ወዲህ ነው ትግሬና አማራ ዘመድ ነው የሚያውቀው? እነሱ አማራ ባለውለታችን ነው ቢሉ ሶስት ጊዜ ገብተው አማራ ክልል ባላደቀቁን፣ ባላወደሙን፣ ዘርፈውን ሄደዋል። ሊህ ሳይቀር በነገራችን ላይ ደብረ ጽዮንና ጌታቸው ረዳ ሸርተቴ ተይዘዋል።
በሊጥ ምክንያት በሊጥ።
አሰላሙ አለይኩም ረህመቱላሂ ወበረካቱሁ። እንዲሁም የተወደዳችሁ የተከበራችሁ ውድ የነፍጠኛ ልጆች፣ የተለያየ እምነት ያላችሁ በያላችሁበት አላህ ስብሐነ ወተዓላ ሰላሙን ያውርድላችሁ። የኔ ውዶች ፈጣሪ ይጠብቃችሁ በያላችሁበት የነፍጠኛ ልጆች።
እጥር ምጥን ያለ ስለ ዘመነ ካሴ እንዲሁም ስለሌሎቹ ወንድሞቻችን በየእስር ቤት ያሉትን ስለ እነሱ አስተላልፋለሁ ማለት ነው። እንግዲህ 2 ወር ከ15 ቀን ተለቆልኛል ማለት ነው። እና ምን ለማለት ፈልጌ ነው፣ ዘመነ ካሴ ሰኞ ይወጣን አላችሁ። እኔ እንደማይወጣ ጠንቅቄ ያውቃለሁ። ለምንድን ታውቃላችሁ? ብአዴን እያሰረን፣ ብአዴን እየገደለን፣ 30 ዓመት ሙሉ ብአዴን እየገደለን፣ ብአዴን እያሰረን እንዴት ከብአዴን ፍትህ ትጠብቃላችሁ? የአማራ ልጆች ወይም የአማራ ዲያስፖራ። እኔ እኮ የአማራ ዲያስፖራ አላማህ ምንድን ነው? እኔ አሁንም ከእናንተ ጋር ነው ውይይቴ ጎበዝ። ሁሉም 85 ብሔር ብሔረሰብ በየክልሉ በየካምፑ እየሰለጠነ እኛ ገና በጎጥ እንበላላለን። አንተ ጎንደሬ፣ አንተ ወሎ፣ አንተ ራያ፣ አንተ ሸዋ፣ አንተ ጎጃም እየተባባልን። የአማራ ልጅ ወይ ለምን አትነቁም? የአማራ ልጅ ወይ በዶዘር ከመቀበር ወዳ፣ በአደባባይ ስጋ ከመበላት ወዳ፣ ደም ከመጠጣት ወዳ ምን ትፈልጋላችሁ? ገና አልነቃችሁም። ዘመነ ካሴ ያለው ምንድን ነው? እንደው በመከራ ጊዜ እንኳ አንድ መሆን ያቅተናል። በመከራ ጊዜ አንድ መሆን ያቅተናል። የአማራ ልጅ ወይ የአማራ ዲያስፖራ እዚህ የበለጠ ብትንቀሳቀስ ጥሩ ይመስለኛል። አማራ ቀይ ባህር ሳይቀላቀል፣ አማራ ከምድረገጽ ወይም ደግሞ ካለበት ዶግ አመድ ሳያረጉት የበለጠ ሁልህም ልትነሳ ይገባል፣ ልታስብ ይገባል። ማንም ከማንም አይበልጥም። ማንም የማንም በታይ አይደለም። ሁልሽም ያገባሻን ይመለከትሻል። የአማራ ልጅ የሆንሽ ወይም ደግሞ የአማራ ልጅ የሆንክ እናት አባትን የማንቃት የማስታጠቅ ግድ ይልሃል። ምክንያቱም አማራ ነፍጥ ካላነገበ፣ አማራ የአያት ቅማቱን ገድል ካላነሳ መቼም ከሞት ወይም ደግሞ ከግድያ አያቆምም፣ ይሞታል። ብአዴን የሚባለውን ነቀርሳ በብብቱ ይዞ፣ ብአዴን የሚባል ነቀርሳ በጉያው ይዞ መቼም የአማራ ሞት አያቆምም። ስለዚህ ዘመነ ካሴም ይሁን ሌሎቹም ፋኖዎች፣ ሌሎቹም የአማራ ልዩ ኃይል በነፍጥና በነፍጥ ብቻ ነው የሚወጡት። እንዴት ብአዴን አስሮ እንዴት ከብአዴን ፍትህ ትጠብቃለህ? የአማራ ልጅ ወይም የአማራ ልጅ እኔ በጣም ነው የሚያመኝ። ለማንኛውም እሰቡበት የአማራ ልጅ ወይ አማራ ከዚህም በላይ ሞት፣ ግድያ እየመጣለት ነው። ስለዚህ አስቡበት። ዲያስፖራ አምበርገሩን ቀንሰህ ዋ አማራ ከብአዴን ከአደፓ ፍትህ አይጠብቅም። ገዳዩ ማን ሆኖ አፋኙ ቡድን የሚባል ብአዴን እንደው ከብአዴን ፍትህ ከጠበቃችሁ ተሸውዳችኋል ነው የምለው። ዛሬም ነገም እናንተ እኛ የአማራ ልጆች አንድና አንድ ዓላማው ምንድን ነው ካላችሁኝ፣ እኛ ማህበረሰቡን ማስነሳት ነው ያለብን። ማህበረሰቡን እንዲታጠቅ፣ ማህበረሰቡን ብአዴን የሚባለው ባህር ዳር ላይ የተተከለ ነቀርሳ አማራን እየገደለ፣ አማራን እያስገደለ፣ የአማራን ልዩ ኃይል እያስገደለ፣ ፋኖን እያስገደለ፣ ማህበረሰቡን እያስጨረሰ ብአዴን የሚባል ካልተነቀለ አማራ እስከ ወዲያኛውም መሞት ነው። አማራ እስከ ወዲያኛው ሞቱ አያቆምም። ወደዳችሁም ጠላችሁም ወያኔም በሉት ኦሮሞ ብአዴን እየተላላከ የሚያስጨርሰን ብአዴን ነው። ብአዴን የሚባል ነቀርሳ ነቅለን ካልጣልን፣ ስለዚህ ሁላችንም እኛ የአማራ ልጆች ብአዴን የሚባል ካንሰር፣ ብአዴን የሚባል ካንሰር እኛ የአማራ ልጆች መንቀል አለብን። ማህበረሰቡስ እሺ ከእድሜም አንጻር ነው። ስለ ፖለቲካም ግማሹ አያውቅም። እሺ እኛስ ከስንት ሚሊዮን በላይ ነን በስደት ሀገር ያለን የአማራ ልጆች? የአማራ ዲያስፖራ እዚህም በላይ በአሜሪካን ያለህ፣ በየትም ዓለም ያለህ፣ እዚህም በላይ ዋይታው ገብተህ እንደፈለግክ በዶላርህ ማንቀሳቀስ ትችላለህ። እኛ ይህን ካንሰር በሽታ ብአዴን ካንሰር በሽታ የሆነውን ብአዴን የሚባል እንደ ሰው ቆሞ የሚሄድ ግን የቀን ጅብ አማራን የሚበላ፣ የአማራን ጀግና ደሙን የሚጠጣ፣ እስር ቤት አስገብቶ ዘር እንዳይተካ ብልቱን የሚያንኮላሽ ካንሰር ስሙ ማን ነው? ካንሰር የሚባል ብአዴን አለ። ስለዚህ ይሄን ካንሰር በሽታ የምናስወግደው ሁላችንም የአማራ ልጆች በስሌት ስንራመድ ብቻ ነው። ታዲያ ይሄን ስናገር ዲያስፖራን ያካታል። ይሄን ስናገር ሁልሽም ዲያስፖራ ነሽ፣ የአማራ ልጅ በስደት ዓለም ያለሽ ሁልሽም ያገባሻል፣ ይመለከትሻል። ምክንያቱም የአንቺ ያንተ የኔ ነገ የአያት የቅማቶቻችንን ርስት የምናስከብረው አማራ ነፍጡን ሲያነግብ ብቻና ብቻ ነው። አማራ ታጠቀ ማለት ኢትዮጵያን አፈረሰ አይደለም። አማራ ታጠቀ ማለት ሀገር አፈረሰ አይደለም። አማራ ታጠቀ ማለት ዳር ድንበሩን፣ ርስቱን፣ ማንነቱን፣ ቅርጹን፣ ጎንደርን፣ ላሊበላን የተለያየ ወዘተ ያስጠብቃል ማለት ነው። ይሄ ነው። Like share አድርጉት፣ ይጠቅማችኋል። አመሰግናለሁ።